الرحمة بالأبناء፣ ሌላኛው ደግሞ ለልጆች ማዘን ነው። ለልጆቻችን ማዘን። ለልጆች ማዘን ብዙ መልክ አለው። ለነሱ በለሰለሰ መልኩ መቅረብ፣ ማዘን፣ ለወደፊት ህይወታቸው ማሰብ፣ መቆርቆር፣ አኺራቸውን የሚያጨልም ሁኔታ ላይ እንዳይሄዱ መጠንቀቅ፣ አስተዳደጋችንን ማስተካከል፣ አቀራረባችንን ማለስለስ ብዙ መልክ ይኖረዋል። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ሐሰንን እየሳሙ እያለ የልጃቸውን ልጅ አልአቅራዕ ብን ሐቢስ አተሚሚ ምን አላቸው? እኔ 10 ልጆች አሉኝ፣ አንዳቸውንም ስሜ አላውቅም አላቸው። ምን አሉት ነቢዩ ሰለላሁ ዐለይሂ ወሰለም? መን ላ የርሐም ላ ዩርሐም አሉ። የማያዝን አይታዘንለትም አሉ። አስቡት፣ ልጅ መሳም በራሱ ምን አይነት ትርጉም እንደተሰጠው። መን ላ የርሐም ላ ዩርሐም፣ የአላህን እዝነት ማግኛ ሰበብ ተደርጎ ነው የተጠቀሰው። ቀላል የሚመስል ነገር በዚህ ደረጃ ማለት ነው። ከዚያም ባሻገር አንድ አዕራቢ መጥቶ ምን አላቸው? ልጆችን ትስማላችሁ እንዴ? እኛ እኮ ልጆችን አንስምም አላቸው። ምን አሉት ነቢዩ ሰለላሁ ዐለይሂ ወሰለም? አላህ እዝነትን ከነጠቀህ እንግዲህ እኔ ምን አረግሃለሁ አሉት። እኔ ምን ላረግህ እችላለሁ? ለልጆች ማዘን በዚህ ደረጃ ለልጆች ማዘን ከዚህም ያልፋል። ከራሳቸው አልፈው ለሌሎች ልጆች ያዝናሉ ነቢዩ ሰለላሁ ዐለይሂ ወሰለም። ኡሳመቱ ብኑ ዘይድ ምን ይላሉ? በአንድ ወቅት ነቢዩ ሰለላሁ ዐለይሂ ወሰለም እኔን በአንድ ታፋቸው ላይ የልጃቸውን ልጅ በሌላ ላይ አስቀምጠው ካቀፉን በኋላ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ጌታዬ ሆይ እኔ እነዚህን አዝንላቸዋለሁ፣ አንተ ዘንላቸው አሉ። ለልጆች ዱዓ ማድረግ ትዝ ይለናል። ለልጆች እንዲሁ ማንሸራሸር ብቻ አይደለም፣ የሚፈልጉትን ሁሉ መስጠት ብቻ አይደለም። አቀራረባችን ጤነኛ ነው ወይ? አያያዛችን ጤነኛ ነው ወይ? ጤነኛ ሲሆን በህይወት እያሉም ሊጠቅሙ ይችላሉ። ኋላ ላይ ከሞት በኋላ ቢሞቱም እንደዚሁ ይጠቅማሉ። ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ማተ ልኢንሳኑ ኢንቀጠዐ ዐመሉሁ፣ የሰው ልጅ ሲሞት ስራው ይቋረጣል። አንዱ የጠቀሱት ምንድን ነው? ሶስት ሰዎች ሲቀሩ ከነዛ ውስጥ አንዱ أو ولد صالح يدعو له፣ ደግ ልጅ ጥሎ የሞተ ዱዓ የሚያደርግለት፣ ተርቢያ ስታደርገው ኋላ ላይ ይከፍልሃል። ነቢዩ ሰለላሁ ዐለይሂ ወሰለም ልጆቹን ዱንያ ላይ ሶስት ልጆችን ለአቅመ መጠን ሳይደርሱ የሞቱ ልጆችን የቀበረ ሰው፣ በሞት ያጣ ሰው አላህ በጀነት ይክሰዋል፣ ጀነትን ይሰጠዋል ነው ያሉት። ከዚያም ባሻገር ሶስት ሴት ልጆችን ተንከባክቦ ያሳደገ ሰው አላህ በእነሱ ጀነትን ይሰጠዋል። ሁለትስ አሏቸው፣ በሁለትም አላህ ጀነትን ይሰጠዋል። የገዛ ልጆቹን በተርቢያ ስለኮተኮተ በዚህ መልኩ ይመነዳበታል፣ አላህ ጀነትን ይሰጠዋል እየተባለ ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ልጆችን አስመልክተው አንድ ሁለት አይደለም እጅግ በርካታ ያስተላለፏቸው አሉ። የልጃቸው ልጅ በአንድ ወቅት ሞት አፋፍ ላይ ደርሶ ከደረሱ በኋላ አቀፍ አድርገውት ነፍሱ ልትወጣ እየታገለች ነው ያለችው። እንባቸው ፈሰሰ። ምንድነው ደግሞ ይሄ ብለው ጠየቋቸው። የተከለከለው ዋይታ ለቅሶ ይህን የሚጨምር መስሏቸዋል። ይሄ የአላህ እዝነት ነው፣ በአማኞቹ ልቦና ውስጥ ያስቀመጠው ይሆናል። እዝነታቸውን እየገለጹ ልጃቸው ኢብራሂም ሞት አፋፍ ላይ እያለ ስመው አሽትተው ከዛ በኋላ ሲታገል እያዩ እንባቸው ፈሰሰ። ህይወቱ ነፍስ ወጣች። ሩሑ ስትወጣ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? إن العين تدمع፣ አይኖች እንባ ያፈሳሉ፣ والقلب يحزن፣ ልብ ያዝናል አሉ። ولا نقول إلا ما يرضى ربنا፣ ጌታችን የሚወደውን እንጂ ክፉ ነገር አንናገርም። وإنا بفراقك يا إبراهيم لمحزونون፣ ኢብራሂም ሆይ አንተን።